ወይኔ፣ የትላንትናውን ማራቶን ሩጫ አይተሹ ነበረ? 28ኛ ኪሎ ሜትር ላይ ሰው ያቋርጣል። 28 ኪሎ ሜትር ደርሳ እንዴት? እኔ ብሆን ጨርሰው ነበር። እኔ ብሆን እንዴትም ብዬ win አደርግ ነበር። እኔ ብሆን አሸንፍ ነበር። Ego is the enemy። Ego ነው ጠላታችን። እንዴት ናችሁ? ሰላም፣ እኔ ዳዊት ነኝ። ላወራላችሁ የመጣሁት በአዲስ የ book review Ego Is the Enemy የሚለው መጽሐፍ በሪያን ሆሊዴይ የተጻፈውን መጽሐፍ ነው። ቅድም እንዳያችሁት ስለ ማራቶን ስተች ነበረ እና ብዙ ጊዜ ego የሚባለውን ነገር ትክክለኛ ትርጓሜ፣ ቀጥተኛ የአማርኛ ፍቺ አናገኝለትም። Ego ማለት ስለ ራሳችን ያለን ጤናማ ያልሆነና ከእውነታው የራቀ እሳቤ ማለት ነው። እንዳያችሁት እንኳን ማራቶን አይደለም 10 ኪሎ ሜትር ራሱ የምገባበት ሰዓት በጣም የረዘመ ነው። ስለዚህ Ego Is the Enemy የሚለውን መጽሐፍ ዛሬ ከእናንተ ጋር share እንዳደርጋችሁ ወደ እናንተ መጥቻለሁኝ። አብራችሁን ብዙ ጊዜ የሚጣረሱ ሁለት ቃላቶች አሉ በእንግሊዝኛው፣ confidence እና arrogance የሚባሉ። Confidence ማለት ራሳችንን ከማወቅ የሚመጣ በራስ መተማመን ሲሆን arrogance ግን ከሱ ተቃራኒ ነው። አንዳንድ ጊዜ ሰዎች ትክክለኛውን ትርጓሜ ባለማወቅ ወይ ደግሞ ትክክለኛውን confidence ሲሆን arrogance ሲሆን የተሳሳተ ትርጓሜ ይሰጡታል። ስለዚህ ዛሬ ቀንደኛ ጠላታችን ስለሆነው ego እናወራለን። Ego is the enemy፣ ego ነው ጠላታችን። እዚህ መጽሐፍ ጸሐፊ እንዳልኳችሁ ሪያን ሆሊዴይ ይባላል። ብዙ ሰው ego የለብኝም ልንል እንችላለን፣ ግን ደግሞ በሁሉም ሰው ውስጥ የሚገኝ በተለያዩ ups and downs፣ በተለያዩ ከፍታና ዝቅታዎች የሚታዩ ጸባዮች ናቸው። ሰው የምንባል ሁላችን በተለያየ የህይወት ከፍታና ዝቅታ ውስጥ ስናልፍ ego የሚባለው ነገር ብቅ ማለቱ አይቀርም። Ego የብዙ መንገዳችን ጠላት ነው። ከሰዎች ጋር ስንኖር፣ ከቤተሰብ ጋር፣ ከጓደኞቻችን ጋር በተለያየ መልኩ የሚገለጥ ትክክለኛ ወይም ደግሞ ጥሩ ያልሆነ ማንነት ነው። ስለዚህ በዕለት ተዕለት ኑሯችን ስንኖር ego ኣችንን check እያደረግን መቀነስና ወደ ማቆም ማምጣት እስካልቻልን ድረስ መውደቃችንን ማፋጠናችን አይቀርም። ራያን ሆሊዴይ ego ን disease of me ብሎ ይገልጸዋል። የእኔ በሽታ እንደማለት ነው። እኔ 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 ከሚል የመነጨ ማንነት ወይም ደግሞ personality ነው። ይህ መጽሐፍ በሶስት ምዕራፍ ተከፍሏል። የመጀመሪያው aspire ወይም ደግሞ መሻት ወይም ደግሞ ወደ ስኬት የምንጓዝበት ሂደት ጉዞ ሊሆን ይችላል። ሁለተኛው success ነው። Success ደግሞ ስኬት በማለት ይገልጸዋል። በሶስተኛ ላይ ደግሞ የምናገኘው failure ወይም ደግሞ ውድቀት ነው። ስለዚህ በዚህ ሰዓት እዚህ ጋር የምትመለከቱኝ እናንተ ከነዚህ ሶስት ውስጥ ናችሁ አሁን ላይ የምትኖሩት። እኔም ከነዚህ ሶስት ውስጥ ነኝ አሁን ላይ ያለሁት እና ሁላችንም ከነዚህ ውስጥ አናመልጥ። ወይ መሻታችን ጋር ወደዛ ሂደት ውስጥ ነን፣ succeed አድርገን ጨርሰናል ብለን እናስባለን፣ ወይም ደግሞ fail አድርገናል። ስለዚህ ማንም ሰው በዚህ ምድር ላይ ያለ ማንኛውም ፍጥረት ከነዚህ ሶስት ውስጥ አያመልጥም። የዚህ መጽሐፍ ጸሐፊ ራያን በእነዚህ ሶስት የህይወት ገጠመኞች ውስጥ ስናልፍ ego ኣችንን ገደብ ካላበጀንለት ወይም ደግሞ መስመር ካላስያዝነው የምንፈልገው የስኬት ደረጃ ላይ እንዳንደርስ፣ plus ደግሞ succeed አድርገን እንኳን ከሆነ ካለንበትም የስኬት ማማ ላይ እንድንወርድ፣ ይባስም ብሎ ደግሞ ከውድቀታችን መልሰን እንዳንነሳ ሊያደርገን ይችላል ይላል መጽሐፉ ላይ። ስለዚህ ዛሬ ከኔ ጋር በዚህ መጽሐፍ ውስጥ ስለተገለጹት እነዚህ ሶስት የህይወት ገጠመኞች ውስጥ ስናልፍ ራሳችንን ከ ego ኣችን እንዴት መጠበቅ እንደምንችል፣ በመቀጠልም ደግሞ ሁልጊዜም ስኬታማ ሆነን የምንቀጥልባቸውን ሀሳቦች እናያለን፣ እንመለከታለን። Ego በመጀመሪያ የማያቆም ተቀባይነትን ከሰዎች እንድንፈልግ ያደርጋል። እሱ ስለኔ ምን እያሰበ ነው? የሰውን acceptance ምን እያደረጉ ነው? ምን እያሰቡ ነው? ስለኔ ምንድን ነው የሚሰማቸው አይነት ጥያቄዎችን እንድንጠይቅ ያደርገናል። ለምሳሌ አይምሯችን የሆነ ስራ ለመስራት ያስባል። በመቀጠል ግን ጓደኞቼ፣ ዘመዶቼ፣ ቤተሰቦቼ ምን ያስቡ ይሆን የሚል የማያቋርጥ ጥያቄ ደግሞ ለራሳችን ያቀርብልናል። Ego ኣችን ያሰብነውን ከማድረግ ይልቅ ስለዛ ነገር ደጋግመን እንድንጨነቅ፣ ጊዜያችንን እንድንገድል እና ባወራን ቁጥር ያደረግን እንዲመስለን አይነት ስሜት ያሰማል። Aspire ላይ ሲጀምር ወይም ደግሞ መሻት ላይ ሲጀምር ለማንኛውም መሻታችሁ ego ነው ጠላታችሁ ብሎ ይጀምራል መጽሐፉ። To whatever you aspire, ego is your enemy ይላል። የሆነ የስኬት ደረጃ ላይ ለመድረስ በምናደርገው ጉዞ ውስጥ ብዙዎቻችን ልንደርስበት ስላሰብነው ጎል በተደጋጋሚ ስናወራ ወይም ደግሞ ለሰዎችም ስንናገር እንገኛለን። ከመስራት ይልቅ ማውራት የምናበዛበት ምክንያት ወደ ሆነ ደረጃ ለመሄድ መንገዱ አዲስና የማናውቀው ስለሆነ ነው። ስለሆነም የዛ ፍራቻና ውጤቱ አስከፊ ይሆናል ብለን እንሰጋለን። ስለዚህም ያንን ነገር ከማድረጉ ይልቅ ብዙ እየደጋገምን ማውራቱ ይቀናናል፣ ለሰዎች መናገሩ ይቀናናል ከመስራቱ ይልቅና ያ ነገር ደግሞ ያስቀምጠናል። የዚህ አይነቱ ልምድ በጊዜ ካልነቃንበትና በቶሎ ሳይረፍድ እርምጃ ካልወሰድን plus ለውጥ የሚያመጣውን ስራ መስራት እስካልጀመርን ድረስ የምንፈልገው ደረጃ ላይ አንደርስም። በህይወት አጋጣሚም በተለያየ መስመር ላይ የምናገኛቸው ሰዎች ይኖራሉ። ምናልባት እኛም ደግሞ በዛ መስመር ላይ አልፈን ይሆናል። ብዙ ጊዜ የሚያወሩ ወይም ደግሞ ተግባር ላይ ዜሮ የሆኑ ሰዎች፣ እነዛ ሰዎች ስኬታቸው ላይ ለመድረስ መስራት ያለባቸውን ገና ሲያስቡ ስለሚደክማቸውና ስለሚያስፈራቸው ego ኣቸውን መሸሸጊያና መደበቂያ ያደርጉታል። በዚህ chapter ላይ "Talk, talk, talk" የሚል ወይም ደግሞ ወሬ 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 የሚል title አለ፣ topic እናገኛለን። እና በዛ chapter ላይ አንድ አባባል ከላውዙ ከሚባለው ሰው ተጠቅመው የተናገረው አባባል አለ። "Those who speak do not know, those who know do not speak" የሚል ቃል፣ የሚያወሩ አያውቁም፣ የሚያውቁ አያወሩም የሚል ነው። ስለዚህ በ aspire ላይ ወይም ደግሞ ስለመሻት ስናስብ፣ ወደ ስኬታችን ስለምንጓዘው ጉዞ ስናስብ ከወሬ ይልቅ ድርጊቱ ላይ ብንፈጥን እና ከወሬ ይልቅ መስራቱ ላይ ብንበረታ እዛ ቦታ ላይ መድረሳችን የማይቀር ስለሆነ ego ኣችንን መጽናኛና መደበቂያ ከማድረግ ራሳችንን ፈትሸን ልናቆምና ልንገድበው ይገባል። ስለዚህ aspire የሚባለውን ወይ ደግሞ መሻት የሚባለውን chapter ስናስብ መጀመሪያ ከማውራት ይልቅ ወደ ስራ፣ ወደ ድርጊት መቀየር እንዳለብን፣ habit ኣችንን ወደዛ መቀየር እንዳለብን ልንመለከትና ልብ ልንል ይገባል። በዚህ መጽሐፍ ላይ አንድ አባባል አለ። "The way to cook a rabbit is first to catch a rabbit" የሚል። ጥንቸልን cook አረጋታለሁ፣ አበስላታለሁ ከማለታችን በፊት መጀመሪያ ጥንቸሏ መያዝ አለባት። ስለዚህ ንግግራችን በድርጊታችን የታገዘ መሆን አለበት ይለናል መጽሐፍ። ወደ ሁለተኛው እንግባ። Success፣ ስኬት። ሁለተኛ ላይ ደግሞ ego ጠላታችን የሚሆነው ስኬታማ ስንሆን ነው። ለሌሎች ትልቅ የሚመስለውን፣ ማድረግ ይከብዳቸዋል ብለን የምናስበው ደረጃ ጋር ስንደርስ ego ኣችን ብቅ ማለቱ አይቀርም። ትልቅ ቢዝነስ ሲኖረን፣ የተመኘነው ጋር ስንደርስ ego ኣችን አሁን የደረስንበት ስኬት ሁልጊዜም ከኛ ጋር የሚቀጥልና አብሮን የሚኖር እንደሆነ ያስባል። አሁን ያገኛችሁት ስኬት ላይ በማተኮር እሱ ላይ ቀስ በቀስ እየጨመረ መሄድ እንዳለብን ከማተኮር ይልቅ ego ከአቅማችሁ በላይ እንድትሆኑና ውድቀታችሁን እንድታፋጥኑ ያደርጋል። በዚህ chapter ላይ በ1924 ላይ ስለ ሃዋርድ ሂውጅ የሚባል አንድ ሰው ታሪኩን ጠቅሶ ያስተምርበታል። ይህ ሰው ስኬታማ የቢዝነስ ሰው ነበረ። በጊዜው ትልቅ የሚባል ከፍታ ላይ የደረሰ ሰው ነው። ነገር ግን ከፍታው ላይ ሲደርስ ego ስላስከተለበት ትልቅ ውድቀትና ኪሳራ ያስነብበናል። ሃዋርድ ሂውጅ በ18 ዓመት ወጣት እያለ የቤተሰቡን የ drill ማምረቻ company 100% share ይገዛል። ከተወሰኑ ዓመታት በኋላም ትልቅ ስኬት ይቀዳጅና የ1 ሚሊዮን ዶላር company የነበረውን ድርጅት ወደ billion dollars company ይቀይረዋል። በጊዜው ወጣትና ልምድ ላልነበረው ሰው ይህ ስኬት በጣም የሚያስደነግጥና ድንቅ የነበረ ነበረ። ነገር ግን ይህ ስኬቱ ብዙም አልቆየም። መጀመሪያ ባገኘው ስኬት የተነሳ ማንኛውም ቢዝነስ ላይ፣ ማንኛውም እሱ የሚገባበት ነገር ላይ ሁሉ ቢገባ successful እንደሚሆንና ስኬታማ እንደሚሆን አሰበ። በመቀጠል ወደ ፊልም እና ወደ aviation industry ተቀላቀለ። ይህ ድፍረትና ችኩልነቱ በኋላ ላይ ቢዝነሱ ላይ fail ለማድረግ ወሳኝ ተጽዕኖ ፈጥሯል። በነበረውም አባካኝና ጤናማ ያልሆነ የቢዝነስ ልምምድ ምክንያት የተነሳበትን የ drill ማምረቻ በመተው ወደማያውቀው የፊልምና የአቪዬሽን ኢንዱስትሪ ገባ፣ ተቀላቀለ። ፊልሙ አልተሳካለትም። ቀጥሎ ደግሞ ወደ aviation industry ው ደግሞ ይገባል። በዛም የጠበቀው ድጋሚ ኪሳራ ነበር። አቪዬሽኑ ላይ ዳግመኛ የማያንሰራራበት ትልቅ ውድቀትን ተከናነበው። ከሃዋርድ ታሪክ እንደምናየው ይህ ሰው በመጀመሪያ ከየትኛውም ሙያ ይልቅ የ mechanical ባለሙያ የነበረ ሰው ነው። ያገኘው ስኬት ላይ ትኩረት አድርጎ ከመግፋቱ ይልቅ እሱን ትቶ ወደማያውቀው አዲስ አየር፣ አዲስ ዓለም ነው የገባው። ያም ደግሞ ትልቅ ዋጋን አስከፈለው። በእድሜው መጨረሻ የተለያዩ የፍርድ ቤት case ኦች እና የተለያዩ አይነት ኪሳራዎችን አስተናገደ። በእድሜው መጨረሻ የተለያዩ የፍርድ ቤት ክርክሮች ያለውን አብዛኛውን ሀብቱን እንዲያጣና ባዶ እንዲቀር፣ ከ billion dollar company ወደ ባዶ መቅረት በሚባል ደረጃ፣ ለልጁ ሲሞት ራሱ በ54 ዓመቱ በልብ ድካም ነው የሞተውና ይህ ሰው ለልጁ 1 ሚሊዮን ዶላር ብቻ ነበር ማውረስ የቻለው። እና አስቡት፣ billions የለመደ ሰው ከ1 ሚሊዮን ጋር still አሁን በእኛ context ትንሽ እንዳልሆነ እናስባለን። ነገር ግን ኪሳራው በጣም ትልቅ የነበረ ሰው እና አንዳንድ ጊዜ ባለንበት ቦታ ላይ መርጋት፣ succeed ስናደርግ፣ ስኬታማ ስንሆን እሱን ነገር ራሱ እያጣጣምን በሱ በደንብ ማደግ መቀጠል የሚባለውን ነገር መለማመድ ግድ ይለናል። እና ከዚህ ሰው ታሪክ የምንረዳው ሃዋርድ በነበረበት ከፍተኛ ego ምክንያት ምርጥ የነበረበትን ሙያ በመተው በእድሜው መጨረሻ ላይ ከምንም ሳይሆን ሞቷል። ስለዚህ ሁልጊዜም ተማሪዎች እንሁን። Succeed ስናደርግ ራሳችንን ልናይ፣ ራሳችንን ባለንበት ቦታ ላይ እኔ የቱ ጋር ነኝ ትክክለኛ ቦታዬ ብለን ማወቅና ማረጋገጥ በጣም ግድ ይለናል። ሶስተኛው ego ጠላታችን የሚሆነው በውድቀታችን ጊዜ ነው። በማንኛውም ጉዞ ውስጥ የተለያዩ ሙከራዎችን ማድረጋችን የማይቀር ነገር ነው። በእነዚህ ሙከራ ውስጥ ደግሞ ወድቀናል፣ ተነስተናል፣ ድጋሚ ወድቀናል ሊሆን ይችላል። ማንኛውም ሰው permanently ወይም ደግሞ ዘለቄታዊ ስኬት የሚባል ነገር የለም። ምንም ቢሆን በህይወት ውስጥ እንደ አጋጣሚም በድንገትም በስራው ምክንያት ውድቀት የሚባለው ነገር ሁላችንም አይተነዋል። አንድ ነገር ያልተሳካበት ምክንያት ከራሳችን ድክመት በመነጨ ችግር ወይም ደግሞ መስራት ያሉብንን ነገሮች ባለመስራታችን እንደሆነ ልንረዳ ይገባል። ነገር ግን በተደጋጋሚ እንደምናየው ይልቁንስ ጊዜውን፣ መንግስት፣ ሰዎች፣ system ን ምክንያት እናደርጋለን። እሱን ደግሞ ምክንያት እንድናደርግ የሚገፋፋን ነገር ego ይባላል። Failure በሚለው chapter ውስጥ ራያን ሆሊዴይ American Apparel ስለሚባል company መስራች ዶቭ ቻርኒ ስለሚባል ሰው ታሪክ ይነግረናል። ይህ ሰው በአንድ ወቅት የ300 ሚሊዮን ዶላር ኪሳራ እንደደረሰበት ይነግረናል። ከዚህም የተነሳ የድርጅቱ ቦርድ አባላት በመሰብሰብ ድርጅቱን ከተጨማሪ ኪሳራ ለመታደግ በሚል ሁለት አማራጮችን ለዶቭ ቻርኒ ያቀርቡለታል። አንደኛው ከ CEO ነት እንዲነሳና በጥሩ ደሞዝ የድርጅቱ አማካሪ እንዲሆን ያቀርቡለታል። ሁለተኛው ደግሞ በ company ው ያለው share ሳይነካ ከ company ው እንዲወጣ የሚል ነበረ። ነገር ግን ዶቭ ሁለቱንም አማራጮች ከመቀበል ይልቅ ከ company ው ጋር አላስፈላጊ የፍርድ ቤት case ይጀምራል። ማለትም company ውን በመክሰስ ወደማይወጡበት አዘቅት ውስጥ ከተታቸው። ይህ ሰው እንዳልኳችሁ የድርጅቱ መስራች ነበረ። የድርጅቱ መስራች ሆኖ ሳለ ለ company ው ከማሰብ ይልቅ ከኃላፊነት መነሳቱ ስሙን እንደሚያጠፋና ክብሩን እንደሚነካ ስለቆጠረ ወደማያስፈልግ ክስ company ውንም ከተተ። ዶቭ የሚባለው ግለሰብ ego ድርጅቱን ከማዳን ይልቅ ውድቀት ውስጥ እንዲገባ ዳርጓቸዋል። በመጨረሻም ዶቭ ከባድ ድህነት ውስጥ ገብቶ የአንድ ጓደኛው ሶፋ ላይ ማደር ደረጃ ደርሶ የዛ ሚሊዮን ዶላር company የነበረ ሰው በማይሆን ውድቀት ውስጥ ራሱን አግኝቷል። ከዚህም ሰው ታሪክ የምንማረው ነገር አለ። Ego ኣችንን በውድቀታችን ጊዜ መግራት እስካልቻለን ድረስ ከነበርንበት ችግርም ወደ ባሰ ሌላ ችግር እንደሚከተል። ልብ በሉ፣ ego መጀመሪያ የምንወደውን ይገላል። አንዳንድ ጊዜ ግን ራሳችንን ይገላል። ስለዚህ እነዚህ በሶስት ምዕራፎች የተከፈሉት aspire፣ success፣ failure የሚሉት chapter ኦች ወይም ደግሞ የህይወት መስኮች ላይ ego ኣችን ትኩረት ማድረግ እንዳንችል እና መስራት ያለብንን ነገር እንዳንሰራ እንቅፋት ይሆናል። ታዲያ ego የስኬት ቀንደኛ ጠላት አይደለም? ጠላት ከሆነ ደግሞ እንዴት እናሸንፈው የሚለውን ደግሞ ቀጣይ ልንገራችሁ። እነዚህ ዘዴዎች መደመር፣ መቀነስ፣ እኩል ይሆናል ይባላሉ። ይህንን ሀሳብ ለመጀመሪያ ጊዜ ያስተዋወቀው ታዋቂው የ UFC ቦክሰኛ ፍራንክ ሻምሮክ ይባላል። ፍራንክ እንደሚለው አንድ ቦክሰኛ ታላቅ ለመሆን እነዚህን ሶስት ነገሮች ያስፈልጉታል። የመጀመሪያ መደመር፣ ከሱ የተሻሉና ሊማርባቸው የሚችላቸው ሰዎች ያስፈልጉታል። ሁለተኛው መቀነስ፣ ከሱ ያነሱና በችሎታ እሱ ሊረዳቸው ሊያግዛቸው የሚችላቸው ሰዎች ያስፈልጋል። ሶስተኛው ደግሞ እኩል ይሆናል ወይም ደግሞ ከእርሱ ጋር እኩል የሚሆኑ የሚፎካከሩ፣ በፉክክራቸው ውስጥ ራሱን ሊያሳድግባቸው የሚችላቸው ሰዎች ያስፈልጉታል። ስለዚህ በመደዳ እንዳየነው መጀመሪያ ከ aspire፣ ለ aspire የምንጠቀመው ወይም መሻት ለሚለው የምንጠቀመው እኩል ይሆናል የሚለውን ነው። ማለትም አንድ ነገር ለማሳካት ስንጥር ብቅ የሚለው ego ኣችንን ለማሸነፍ ከኛ በችሎታ እኩል የሆኑ ነገር ግን ትልቅ ህልም ያላቸው እሱን ለማሳካት ደግሞ በየጊዜው የሚጥሩ የሚለፉ ሰዎች ጋር እንድንሆን ያስፈልጋል። ህልማቸውን ለማሳካት የሚጥሩ ሰዎች ጋር ጊዜን ማሳለፍ ከወሬ ወጥታችሁ መተግበር እንድትችሉ ከፍተኛ ተጽዕኖን ያሳድሩብናል። ሁለተኛው መደመር ይሆናል። ሁለተኛው ስኬታችን ላይ ስንደርስ፣ ስኬት ላይ ስንደርስ ብቅ የሚለውን ወይም ደግሞ ያለውን ego ማሸነፍ ከፈለግን የመደመር ዘዴን መጠቀም ግድ ይላል። የሆነ የስኬት ደረጃ ላይ ስንደርስ ቅድም እንዳየነው ego ኣችን ከሁሉም እንደተለቅን፣ ከሁሉም በላይ እንደሆንን፣ ማንም ያልደረሰበትን ቦታ እንደደረስን እናም ከሁሉም በላይ እንደሆንን feel እንድናደርግ እንዲሰማን እንደዚ አይነት ስሜት ይሰማናል። ታዲያ በዚህ ወቅት አብዝተን ስለ ራሳችን ባወራን ቁጥር፣ ታላቅ ነገር እንዳሳካን ባሰብን ቁጥር፣ በፎከርን ቁጥር መስራት ያለብንን ነገር ሳንሰራ ካለንበትም ደረጃ እንድንወርድ ያደርገናል። ስለዚህ ስሜት ወደኛ ሲመጣ ከኛ የተሻለ ስኬት ያሳኩ ሰዎች ጋር ብንሆን አሁን ያገኘነው ወይም ደግሞ አሁን ያገኛችሁት ስኬት ትንሽ እንደሆነና ብዙ እንድትሰሩ ብዙ እንድንሰራ ያበረታታናል። ይህ ደግሞ ከአጉል ኩራትና ትምክህት የተሻለ ስኬት ላይ እንድንደርስ ይረዳናል ማለት ነው። በመጨረሻም መቀነስ፣ ሶስተኛውና በውድቀት ጊዜ ብቅ የሚለውን ego ኣችንን ለማሸነፍ ደግሞ የመቀነስ ዘዴ የሚባለውን እንጠቀማለን። በዚህ ወቅት ስለ ውድቀታችሁና ስለሰራችሁት ስህተት ለሌሎች ምክር መስጠትም ሊሆን ይችላል። ሌሎች እናንተ ስትሄዱ የተደናቀፋችሁበትን መንገድ እንኳን share ከማድረግ ሊሆን ይችላል። ዝቅ ብላችሁ እናንተ የተሳሳታችሁትን ስህተት ራሱን እንዳይደገም፣ እናንተ የሄዳችሁበት መንገድ ትክክለኛ ካልነበረ እሱ መንገድ እንዳይደገም ለሌሎች ምሳሌ በመሆን ሌሎችን ማዳን እንችላለን። ከውድቀታችሁ ለሌሎች ምክርን መስጠታችሁ አብዛኛውን ጊዜያችሁን በማማረር እና በሰራችሁት ስህተት እየተወቀሳችሁ እንዳትኖሩ ያደርጋል። ይልቁንስ እነዛ ውድቀታችሁን መቀየር የምትችሉባቸውን መንገድ እንድትፈልጉና በራችሁን ይከፍትላችኋል። ስለዚህ በምትሰሩት ማንኛውም ስራ ላይ ታላቅን ነገር ማሳካት ከፈለጋችሁ በየጊዜው ብቅ የሚለው ego ኣችሁን በእነዚህ ሶስት ነገሮች ዝም ልታሰኟቸው ይገባል። መደመር፣ መቀነስ፣ እኩል ይሆናል። ከእናንተ ከሚበልጡ ጋር፣ ከእናንተ ከሚያንሱ ጋር፣ ከእናንተ እኩል ከሆኑ ሰዎች ጋር። በየ chapter ኡ በየክፍሉ እንዳየነው ለተለያያችሁት የተለያየውን በመጠቀም እንድትኖሩት እንድትተገብሩት እመክራለሁኝ። አሁን ያለነው መስከረም ወር ላይ ነው። ቀጣዩ ዓመት እንግዲህ ሙሉ ይሄ ዓመት ጥቅምት፣ ህዳር ሙሉ ዓመቱ succeed የምታደርጉበት፣ ego ኣችሁን እየቀነሳችሁ የምታድጉበትን መንገድ እንድትፈጥሩ የምመኝበት ጊዜ ነው። Ego ኣችሁን እንድታስታምሙና እየቀነሳችሁ ደግሞ succeed የምታደርጉበት ዓመት እንዲሆን እመኛለሁኝ። ከኔ ጋር ስለነበራችሁ እስካሁን በጣም ደስ ብሎኛል። በቀጣይ መጽሐፎች ደግሞ እንገናኛለን። የቲክቶክ፣ የኢንስታግራም፣ ይሄንንም ዩቲዩብ subscribe እንድታደርጉ፣ follow እንድታደርጉ፣ ለሌሎች ደግሞ share እንድታደርጉ እፈልጋለሁኝ። Ego is the enemy፣ ego ነው ጠላታችን። ከጠላት ጋር አብሮ አይኖርም። Next ደግሞ በአዲስ ሀሳብ እንገናኛለን። መልካም ጊዜ። ቻው።